በሉኝ ሰዓት ነው። አስገብተናል የመላ በሉኝ እንግዳ።
አዎ፣ ያሳሰበኝ ያስጨነቀኝ ጉዳይ አለ፣ እስኪ እንመካከርበት እያለችን ነው አድማጫችን። ወደ እሷ እንለፋ።
እሺ፣ ሄሎ።
ሄሎ።
ጤና ይስጥልን።
አብሮ ይስጥልን።
እንደምን አለሽ?
እግዚአብሔር ይመስገን።
እሺ፣ ያው ያስጨነቀኝ ጉዳይ አለ መላ በሉኝ ብለሽ ነው text ያደረግሽው።
አዎ።
እስኪ ንገሪን፣ ምንድን ነው የተጨነቅሽው?
የተጨነኩት ማለት ፍቅረኛዬ እና ቤተሰብ መሀል ነው።
በአንቺ ፍቅረኛና በቤተሰብ መካከል የሆነ ነገር?
አዎ።
ምንድን ነው የሆነው?
እኔ ትንሽ የባለስልጣን ልጅ ነኝ።
የወቅቱ?
አዎ፣ አሁን ባለሁበት ማለት ነው።
እሺ፣ እንዴት ነሽ? ደህና ነሽ? ሁሉ ሰላም?
አለሽ? ከወንበራችን ተነስተን
ተነስተናል፣ አክብረናል። ለአደጋ ጊዜ ታስፈልጊናለሽ።
ኧረ ተው።
እሺ፣ ትሰሚዋለሽ ግን ኢትዮ ጣዕምን?
አዎ፣ እሰማዋለሁኝ።
እሺ፣ ባለስልጣኑ ይሰማሉ?
አይ፣ እሳቸው
አይሰሙም። ጊዜ የላቸውም።
አይሰሙንማ። ግን ንገሪያቸው እስኪ ስለ ስማችን፣ በህይወት ስለመኖራችን። እሺ፣ በዚህ አጋጣሚ ይድረስልን። እሺ፣ ምንድን ነው ወደ አስጨነቀሽ ጉዳይ እንለፍ።
ፍቅረኛ አለኝ። አንድ አመት ምናምን፣ ከ1 አመት ከ2 ወር ምናምን ሆኗል ፍቅረኛዬ ማለት ነው።
እሺ።
እንዴት ተገናኛችሁ?
የተገናኘ ነው በእህቴ ነው የተገናኘ ነው።
እሺ፣ እንዴት በእህትሽ?
የእህቴ ፍቅረኛ የእሱ ጓደኛ ነው።
እሺ።
እኔ ደግሞ በእሷ የተነሳ ነው ከእነሱ ጋር የተገናኘሁት ማለት ነው።
የመገናኘት አጋጣሚው ነበር በአካል?
አዎ፣ በአካል የመገናኘት ነበረ። ግን ደግሞ በወቅቱ ሁኔታ እኔ በጥበቃ ነበረ የሚሄደው የምንቀሳቀሰው እና ከርቀት ብቻ ነው ለማየት የቻልኩት እሱን ማለት ነው።
የባለስልጣን ልጅ የጎንዮሽ ጉዳቱ ይሄ ነው።
አዎ።
እሺ፣ ነጻነቱ ትንሽ ይጎላል አይደል?
አዎ፣ ነጻነት በጣም በጣም ከባድ ነጻነት ነው ያለው።
ከባድ ነጻነት
ይጎለዋል።
ማለት ይጎለዋል። በጣም ያስጠላል አሁን ያለንበት ማለት ነው።
ነጻነት እንደዚህ አይነት ጉዳቶች አሉት። ያው ግን የኑሮ ውድነቱ ምናምን አይመለከታችሁም በብዛት?
ነው እንደ
እሺ።
እሺ።
በዛ መሀል አባቴ ከቤትም እንድንወጣ ማንንም ሰው እንድናገኝ አይፈቅድልንም። ከ class ወደ ቤት ነው።
እሺ።
እኔ ደግሞ እሱን በጣም አፈቅረዋለሁ። ሁሉም ነገሬ ነው። ለእኔ ጥሩ ቦታ ያለው ልጅ ነው። ፍቅርን የሚያስተማረኝ
አቋረጡት።
ከባድ
ሰምተው እንዳይሆን።
ከባድ ነው። አይ
ያው በስህተት ሌላ ነገር እንዳታወራ።
በእጀባ መሄዱ ከሆነ ጉዳዩ ያው ኔትወርክ ራሱ ሊቋረጥብህ ይችላል።
ይህ ስልክ ግን በግል ሁላ ፈልገዋለሁ ትላለህ።
እሺ፣ ድጋሚ እየተሞከረላት ነው።
እንገምት እንዴ የማን ልጅ?
አይ ገምት አንተ፣ እኔ አልገምት።
ቆይ ስትመጣ እንጠይቅና። እሺ።
እሺ፣ አሁን እና ያብ እያናገሯት ነው።
አየህ፣ አሁን አንደኛው ጉዳቱ በነጻነት መንቀሳቀስ አይቻልም ማለት ነው።
አትችልም።
የባለስልጣን ልጅ። ጥቅሙ የኑሮ ውድነቱ ያልከው ነው።
እሺ፣ ድጋሚ አግኝተናታል። ሄሎ።
ሄሎ።
ድጋሚ ተገናኝተናል። ተቋረጠ።
አዎ፣ በመሀል ተቋረጠ።
እሺ፣ ንገሪን።
ማለት እሱ ስለ ሁሉም ነገር ያስተማረኝ ፍቅርን እና ከሰው ጋር መቀራረብን፣ ሰውን መርዳት ያስተማረኝ እሱ ነው።
ፍቅር ያስጀመረሽ እሱ ነው? የመጀመሪያ ፍቅረኛሽ ነው?
አዎ፣ የመጀመሪያ ፍቅረኛዬ ነው።
ስንት ዓመትሽ ነው ግን? ፋውል እንዳንሰራ በዚሁ እ?
22።
22። እሺ፣ ቀጥይ፣ ይቻላል።
በቃ ሁሉም ነገር ለእኔ ብዙ ነገር መስዋዕት አርግቶልኛል። ከብዙ ነገርም በቃ ጥሩ አይምሮዬ ላይ ጥሩ ነገር እንዲያደርግ አርግቶኛል። ማለት በባህሪ ትንሽ ቀበጥ ነኝ እና ግልፍተኝነት አለብኝ። እሱን ነገር አስተረስቶኝ ከሰው ጋር እንድግባባ ያደረገኝ እሱ ነው። በዛ የተነሳ እሱን በጣም አፍቅሬው ነበረ።
እሺ፣ አንድ ጥያቄ መሀል ላይ ልጠይቅሽ።
እሺ።
እንደነገርሽን ገና የተገናኛችሁ ጊዜ እንግዲህ በርቀት ነበረ ግንኙነታችሁ የነበረው። በእጀባ ነው የምትንቀሳቀሽው እንደነገርሽን። ስለዚህ ከእሱ ጋር ተገናኝቶ እነዚህን ምልሽ አሁን የምታያቸው ነገሮች ለማሳለፍ እንዴት አጋጣሚው ተፈጠረልሽ?
በቪዲዮ በጣም እናወራለን።
እሺ።
በቪዲዮ በጣም ብዙ ሰዓት እና በ call ም በስልክም normal ብዙ ሰዓቶች እናወራለን።
በአካልስ?
በአካል እንዳልኩ አንድ ቀን ያገኘሁት እሱንም ከርቀት።
በቃ ተይ እንጂ።
ጭራሽ።
Virtual ነው የተመሰረተው ግንኙነታችሁ፣ በ virtual በቪዲዮ።
አዎ።
እሺ።
ለእኔ ጥሩ ነው፣ ግን ደግሞ በመሀል ደግሞ ቤተሰብ ገባ። እሱ የባህር ዳር ልጅ ነው ብያለሁ።
የማን ቤተሰብ ገባ?
የኔ ቤተሰብ።
እሱ የሚኖረው ክፍለ ሀገር ነው።
አዎ፣ እሱ የሚኖረው የባህር ዳር ልጅ ነው። ባህር ዳር ነው የሚኖረው።
አንቺ አዲስ አበባ ነሽ?
እኔ አዲስ አበባ ነው የምኖረው።
እሺ፣ ቤተሰቦችሽ እንዴት አወቁ ይሄን ጉዳይ?
በአጋጣሚ የኔን PC ወስዶት አባቴ እያየው ነበረ።
እሺ።
ለስራ ወስዶት ማለት ነው።
እሺ።
በዛ አጋጣሚ ነው የምናወራው በጠቅላላ ያየው voice ኣችንን ምናምን አየው።
እሺ።
ጠየቀኝ፣ እኔም መለስኩለት። ቀጥታ ያው አባቴ በጣም አስፈራራኝ እና ከሱ ወይ ከኔ ምረጪ፣ ካለበዛ ደግሞ ከሱ ጋር ከሆንሽ ደግሞ እሱን በጣም መጥፎ እርምጃ ወስድበታለሁ አለኝ።
አስፈራሩሽ በዚህ ደረጃ?
አዎ፣ በጣም መጥፎ እርምጃ ወስድበታለሁ አለኝ። በዛ መሀል እሱንም ለመሸሽ አቅም አጣሁኝ፣ ቤተሰቦቼንም ለመራቅ በጣም አቅም አጣሁኝ። እኔ እሱን ወደ እሱ ብሄድ አባቴ ደግሞ እሱን የጎዳ ነገር ይፈጥረዋል ብዬ በጣም ሰጋሁት።
አዎ። ግን ቆይ ምንድን ነው ምክንያታቸው? እሱ ያልተፈለገበት ምክንያት?
ዶክተሬት ነው የምማረው። አሁን ዶክተር ነኝ የምማረው፣ ማጠናው
Medicine ነው የምትማሪው?
አዎ። አሁን ስለዚህ እሱ የሚፈልገው ተምሬ ከዚህ ሀገር እንዴት ነው የሚፈልገው። ወንድም አሜሪካ ስላለኝ ወደ አሜሪካ እንዴት ነው የሚፈልገው እንጂ ቀጥታ እዚህ አግብቼ ጓደኛ ይዤ አይፈልግም።
ኧረ ይሄማ የሀገር ጉዳይ ነው። አንቺን ሀገሪቷ እንዲለፍታ አስተምራሽ ያውም የባለስልጣኑ ልጅ ሆነሽ እንዴት አሜሪካ ሄደሽ ታገለግያለሽ?
በቃ እስማኤል እኔ አላውቅም።
የእሳቸው ሀሳብ ይሄ ነው።
አዎ፣ በቃ እዚህ ጓደኛ እህቴም እሱም እንደዛ ነው የሚፈልገው።
ፖል ሰሮ እንዲበል።
ቀጥል፣ ችግር የለም።
እሺ፣ አይ እንደው በርኒ እያስደነገጠኝ ነው እዚህ። ስለዚህ አሁን አንቺ medicine እየተማርሽ ነው።
አዎ።
እሱ ያልተፈለገበት አሁን ዋነኛው ምክንያት ምንድን ነው? አሁን በዚህ የባልሹ ምክንያት ብቻ?
አዎ፣ ባልኩት ምክንያትና ደግሞ እሱ የዛ ሀገር ልጅ ስለሆነ፣ የባህር ዳር ልጅ ስለሆነ አሁን ያለው ረብሻ በዚህ ምክንያት በቃ ከናካቴው ከነሱ የባህር ዳር ልጆች ጋር በአንጻሩ እንድንገናኝ አይፈልግም። በቃ እንድናገኛቸው ራሱ አይፈልግም። በቃ ከነሱ ጋር እንድንነካካ አይፈልግም።
እሺ፣ እንደነገርሽን ከሆነ የእህትሽ ፍቅረኛ የእሱ ጓደኛ ነው።
አዎ።
የእህትሽስ የፍቅር ህይወት እንዴት ነው በዚህ?
አሁን ተጣልተዋል ከሱ ጋር።
ተለያይተዋል። ጓደኛውም የባህር ዳር ልጅ ነው?
አዎ፣ የባህር ዳር ልጅ ነው።
እሺ፣ ያው አንቺና እሱን ያገናኛችሁ ፍቅር ነው አይደል?
አዎ፣ ፍቅር።
ሌላ ምንም ነገር የለም በመካከላችሁ?
የለም።
አዎ፣ ይሄንን ጉዳይ ከአባትሽ ጋር በደንብ በጠረጴዛ ዙሪያ ማውራት እድል ነበረሽ?
አዎ፣ እድል ነበረኝ።
እሺ፣ ታስረጃቸው ሞከርሽ?
አዎ፣ ላስረዳቸው ሞከርኩ። እናቴ የጎንደር ልጅ ናት። እናቴ ተስማማች፣ እሱ አልተስማማም። በቃ በዚህ የተነሳ ከቤተሰብ ጋር ትንሽ ጥል ተነስቶ ነበር እናትና አባቶቼ።
እሺ፣ በአንቺ የፍቅር ግንኙነት ምክንያት በእናትና በአባትሽ መካከል አለመግባባት ተፈጠረ።
አዎ።
ሌሎች ቤተሰቦች፣ ዘመዶች እንደው በዚህ ጉዳይ ጣልቃ ለመግባት ሙከራ አድርገዋል ወይ? ለነሱ ልታናግሪያቸው ሞክረሻል?
አዎ፣ አያቴን አናግሬያት ነበረ። ከዛን ለአያቴ ብቻ ነበር የነገርኳትኝ፣ ለሌላ ሰው አልተናገርኩም። አያቴም እዚህ ጎንደር ነይ ብላኝ ለሳምንት ሄጄ ነበር። እዛ ሳምንት በቃ አላስቀመጠኝም። በቃ የሚወጣውን ስገባም ምን እንዳደረኩላ ይሰማል እሱ።
መረጃ አላቸው።
አዎ።
እሺ፣ አሁን የትምህርትሽ ሁኔታ ምንድን ላይ ነው የሚገኘው?
አሁን እረፍት ነው ያለሁት።
ስንተኛ ዓመት ተማሪ? ስንተኛ ዓመት?
4 ዓመት።
4 ዓመት ተምረሻል። ስለዚህ አሁን ትምህርትሽን ስጨርሺ ነው እንድትሄጂ የሚፈልጉት አባትሽ አይደል?
አዎ፣ normal ትምህርቴን ብቻ ሳይሆን አሁን gap ፈጥሬ ራሱ withdraw ሞልቼ እዛ ሀገር እንድማር ነው የሚፈልገው እሱ በአንጻሩ ማለት ነው። ይሄ ነገር በፊት እዚህ ጨርሼ ተምሬ እንዲል ነበር የሚፈልገው። አሁን ይሄ ነገር ስለመጣ ቀጥታ እዛ ሄጄ እንድማር ነው የሚፈልገው።
ያው እንደ ወንድም እንደ ቤተሰብ ነው እኛ ሀሳብ አስተያየት ልንሰጥሽ የምንሞክረው። ትንሽ ደግሞ ያው የባለስልጣን ልጅ መሆንሽ ደግሞ እያስፈራንም ነው አንዳንድ ነገሮችን ልንነግርሽ የምንሞክረውና።
ኧረ እኔንም አታስፈሩኝ። ተው።
አይ አይ፣ አትፍሪ። አይ ስንቀልድ ነው፣ ቀልዴን ነው።
አይዞሽ። ጨዋታ ነው ይሄ። እሺ።
እና በተቻለ መጠን ያው ከአባትሽ ጋር ለመነጋገር ጥረት እንዳደረግሽ እንደሞከርሽ ነግረሽናል።
አዎ።
ይህንን ጉዳይ ፍቅረኛሽ ያውቃል?
አዎ ያውቃል።
ምን አለ?
እሱም ነይ ብሎኝ ነበረ። ግን ደግሞ አሁን ባለው ሁኔታ እኔ ደግሞ ከቤተሰብ ርቄ መሄድ ለእኔ ከባድ ነው።
አዎ፣ አሁን ገና ተማሪ ነሽ አንቺ።
አዎ። ለእሱም ጫና ሆንበታለሁ።
አዎ፣ አይ እውነቱን ለመናገር እሱም ያው ትልቅ ችግር ውስጥ ሊገባም ይችላል።
አዎ እሱም ነው።
ምንድን ነው እኔ እንደ ወንድም የተሰማኝ የምነግርሽ ነገር መመክርሽ፣ የፍቅር ግንኙነቶች፣ የትዳር ህይወቶች በቤተሰብ በጎ ፈቃደኝነት ላይ የተመሰረቱ ቢሆኑ እጅግ በጣም መልካም ነው አይደል?
አዎ እውነት ነው።
አንቺ ሌላኛው ነገር ደግሞ አንቺ ተማሪ ነሽ። አሁን ትምህርትሽን እየተማርሽ እየተከታተልሽ ነው።
አዎ።
ስልክ አለሽ የራስሽ አይደል?
አዎ፣ የራሴ ስልክ አለ።
የራስሽ ስልክ አለ። በራስሽ ስልክ መገናኘት ትችላላችሁ።
አዎ፣ ግን አሁን ተጠልፎብኛል ስልኩ። ሲሙ ስለጠለፈብኝ ሌላ ሲም ይዣለሁ የጓደኛዬ።
እኮ ያም ሆነ ይህ አንቺ ስልክ ስላለሽ ሌላም ስልክ ቢሆን አለሽ አይደል?
አዎ አለኝ።
አይደለም፣ እኔ አሁን የኔ ሀሳቤ ልንገራት እንደ ባለሙያ አይደለም።
እሺ።
አሁን ለባለሙያ ምክርም እኮ አይመችም። አሁን ባለሙያ ጋር መላክ አንችልም አንቺን።
አዎ፣ አፋፍኖ ይዞናል አንድ ነገር ግን
ምንድን ነው የኔ ሀሳብ፣ ግንኙነታችሁ ምልሽ በአባትሽ በጎ ፍቃድ የተመሰረተ ቢሆን መልካም ነው። የመጀመሪያው ነገር እሱ ነው። አባትሽ ቢፈቅዱ እናትሽ ቢፈቅዱ በጣም ጥሩ ነው። እናትሽ ፈቃደኝነት አላቸው፣ አባትሽ ደግሞ ሌላ ዓላማ ያዩልሽ ነገር አለ።
አዎ።
ምልሽ ላንቺ በማሰብ ነው ይሄም።
አዎ፣ እውነት ነው።
ምልሽ የተሻለ ደረጃ ላይ እንድትደርሺ ብዙዎቻችን ወላጆች እንደዚህ ናቸው። ትምህርት ላይ ስንሆን እንደዚህ ነው የሚሰማቸው። የፍቅር ህይወት ማለት እኛን የሚያበላሸን መስሎ ይሰማቸዋል። ስለዚህ መነሻቸው ለአንቺ ከማሰብ እንደሆነ ተረጂ። የመጀመሪያው ነገር ከእሱ ጋር እንድትለያይ አይደለም ይሄንን ምልሽ። ከእሱ ጋር ያላችሁ ግንኙነት አባትሽ የፈቀዱት ስላልሆነ ለጊዜው አይለወጥም ብዬ አላስብም። ይለወጣል የአባትሽ ስሜት። ምክንያቱም የአንቺ ጽኑ አቋምና የአንቺ ጽኑ ፍላጎት ከሆነ በጊዜ ሂደት የእሳቸውን ሀሳብ ማሸነፍ ትችያለሽ። ምልሽ ጊዜ ነው የሚጠይቀው። አሁን ባለው ሁኔታ ስልክ አለሽ፣ ከፍቅረኛሽ ጋር የምትገናኙበት የተለያዩ አማራጮች አሉ። በአካል መገናኘቱ ብዙም አስፈላጊ አይደለም፣ ገና ትምህርት ላይም ስለሆንሽ አንቺ አሁን ባለው ሁኔታ ማለት ነው። ብዙ አስቸጋሪ ነገሮችም ስላሉ እኔ ትንሽ ትዕግስት ብታደርጊ ብዬ ነው የምመክርሽ። ትንሽ ትዕግስት ብታደርጊ፣ ጫና አባትሽ ላይ ጫና ማድረጉን ብትቀጥይበት፣ ከፍቅረኛሽ ጋር ያለሽ ግንኙነት ይቀጥል። ምልሽ አባትሽ በሚያውቁት መስመር ሳይሆን እንግዲህ በጓደኛሽም ታገኛችኋለሽ። በጓደኛሽም ስልክ በ text መገናኘት ትችላላችሁ። Smooth ሆኖ ይቀጥል። እሳቸው ላይ እሳቸውን የማሳመን ስራ ቀስ በቀስ በአንቺ በኩል ነው የሚጠበቀው። ምክንያቱም እናትና አባትም በአንቺ ጉዳይ በዚህ ደረጃ መነጋገርም የለባቸውም። እሳቸውም ትልቅ ኃላፊነት አለባቸው፣ የሀገር ኃላፊነት አለባቸው አባትሽ።
በዚህም busy አታርጊያቸው ልትል ነው።
አይ እንዲህ ብዙ አሁን ደግሞ
ግን አሁን የምናወራበትም ስልክ ተጠልፎ ሊሆን ይችላል።
አይ ይሄ አይደለም።
ይሄ አልተጠለፈም።
አዎ።
እሺ፣ ያው በርኔ እንዳለው ነው። የኔ መሳቢ የሚሆነው በርኔ ያለው ነው። በዛ ነው የምስማማው። ዋነኛው ነገር ማስመር ያለብሽ አባትሽ የዚህን ያክል ቁጥጥር ሲያደርጉልሽ የመጀመሪያው ነገር ላንቺ አስበው ነው።
እውነት ነው።
ለአንቺ መጥፎ ቦታ እንዳትወድቂባቸው፣ ያለሽበት ደግሞ ወሳኝ የህይወት ምዕራፍ ላይ ነው። የሕክምና ተማሪ ነሽ። ሕክምና በጣም ጊዜ ይፈልጋል አይደል? የንባብ ጊዜ ይፈልጋል። ስለዚህ ለዛ ትምህርትሽ ላይ በደንብ በርትተሽ በደንብ ጠንካራ ሴት ሆነሽ እንድትወጪ ከማሰብም ነው የአባትሽ ጥረት፣ አንቺን ብቁ ለማድረግ ከመፈለግ ነው እንደዛ ያደረጉትና እንዳለሽ በርኔ ቀስ ብለሽ እስኪ ጊዜ ስጭው። ያን ያክል በጣም አስቸኳይ ነገር አይደለም። 22 ዓመትሽ ነው፣ የሕክምና ተማሪ ነሽ። ቀስ እያልሽ እየተማርሽ ነገሮች ወደፊት የሚሆኑትን ጊዜ የሚፈታቸው ነገር ይሆናል። አባትሽን ግን ቀስ እያልሽ በቀልድም በምንም እያዋዛሽ አባዬ እንደዚህ እኮ አይደለም እያልሽ በሂደት ለማሳመን መሞከር ነው።
ለማሳመን ሞክሪ ነው። አዎ፣ ጊዜ መግዛቱ የሚጠቅምሽ ለምን መሰለሽ? አንደኛ በአንቺና በፍቅረኛሽ መካከል ያለው የፍቅር ግንኙነት እያደገ ይሄዳል። Challenge ያጋጥማል፣ ችግሮች ያጋጥማሉ በፍቅር ግንኙነቶች ውስጥ። ምናልባት ዛሬ ያለሽበት ህይወት፣ ምናልባት አባትሽ ዛሬ ያሉበት የስራ ደረጃ፣ ነገ ደግሞ ስራ ሊቀይሩ ይችላሉ። ሌላ የህይወት ምዕራፍ ሊመጣ ይችላል። ገብቶሻል? ብዙ ጊዜ ስልጣን ለረዥም ጊዜ የሚቆይም ነገር አይደለም። ምልሽ አሁን የተጨናነቀው ነገር ለመገናኘት ፍቅረኛሽን ለማግኘት የምትጨነቂው የምትቸገሪው ነገር የሆነ ጊዜ ይመጣል ብዬ ነው የማስበው። እሱም በነፃነት ማግኘት የምትችይበት ጊዜ ማለት ነው። እና ግንኙነታችሁ ምልሽ በዚህ ምክንያት ያው መለያየቱ ከባድ ነው። ምክንያቱም ስሜት ነው አንቺ ጋር ያለው። ትክክለኛ ስሜት ከሆነ ያንን ስሜት መከተል አለብሽ። የአባትሽንም ደግሞ በጎ ፍቃድ ለማግኘት ጥረት ማድረግሽን መቀጠል አለብሽ ብዬ ነው የማስበው። ምልሽ አሁን ቤተሰብሽን ትተሽ አባትሽን ጥለሽ እናትሽን ጥለሽ እሱ ጋር መሄድ አትችይም። በቃ ልትችይ አትችይም። ትምህርት ላይ ነሽ። እሺ፣ ግንኙነታችሁን በደንብ መጠንከር ማደግ አለበት። በዚህ መንገድ ቢቀጥል ጥሩ ነው። ነገ ግን የሚፈጠረው ነገር አይታወቅም። ምናልባት ዛሬ በእጀባ የምትሄጂ የነበርሽ ልጅ ነገ እጀባው ላይኖር ይችላል በተለያየ ምክንያት።
እውነት ነው።
ስለዚህ እሱን
ችን በኋላ እናወራታለን።
አይ ተጠንቅቄ እኮ ነው ያወራሁት።
አሁን ያልካት። አዎ፣ አይ በኋላ እናወራለን።
እሺ።
ለማንኛውም ይሄንን ነው የምንልሽ።
መልካም ጊዜ ይሆንልሽ። ኢትዮ ጣዕም የሚባል ፕሮግራም መኖሩን ንገሪልን።
ሰላም በይልን።
በጣም ነው የምንወዳቸው፣
እናከብራችኋለን።
እኔም በጣም እወዳችኋለሁ።
Father ንም ማለታችን ነው። Father ንም ማለታችን ነው።
እሺ።
እሺ፣ በርቺ፣ ሰላም ሁኚ።
እሺ፣ ሰላም ዋሉ።
እሺ። ቻው።
አሁን የሰራት foul መጨረሻ ላይ ነው። ሁሌ በእጀባ አትሄጂም ማለት በተዘዋዋሪ ምን ማለት እንደሆነ አልገባህም። እንግዲህ እሷ በእጀባ ማትሄደው እሳቸው ከስልጣን ከወረዱ ማለት ነው።
አሁን አላልኩም።
በተለያየ ምክንያት። እቺን ሙዚቃ ጋብዘን እንመለስ። ወደ ሙዚቃ ገና አንተ ብዙ ነገር ታመጣብናል።
ምን አስፈራሃል? ቆይ እሺ፣ ሙዚቃ ሰምተን ተመልሰን እንገናኛለን።
ወደ ሙዚቃ።